በጋምቤላ ክልል ሲከሰቱ የነበሩ የጸጥታ ችግሮች መፈታታቸውን ተከትሎ የተገኘውን ሰላም ለማጽናት እየተሰራ እንደሚገኝ የክልሉ መንግስት አስታውቋል። የክልሉ ነዋሪዎችም ሰላሙ ቀጣይነት እንዲኖረው ለማስቻል አብሮነታችንን እናጠናክራለን ብለዋል።
ከዚህ በኋላ እንደ ዋነኛ አጀንዳችን ሰላም ሆኖ መገኘትና ወደ ልማት መግባት ይሆናል ብለን እናስባለን።
አሁን ሰላም ነው፣ ሰላም ነው። ኑዌርና አኝዋክ ከሰላም አንድ ላይ ነው። ሁሉም ጋምቤላ የወረዳዎች ከዞኖች ችግር የለም በቃ።
በክልሉ ቀጣይነት ያለው ሰላምና ልማት እንዲረጋገጥ ለማስቻል የተለያዩ የማህበረሰብ ክፍሎችን ያሳተፈ የሰላም ኮንፈረንስ በጋምቤላ ከተማ ተካሂዷል። የክልሉ ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ በዚሁ ጊዜ እንዳሉት በክልሉ ሲከሰቱ የነበሩ ግጭቶች ክልሉ በሚፈለገው ልክ እንዳይለማ ማድረጉን ገልጸዋል።
አልፎ አልፎ ሲከሰት የነበረው የሰላም መደፍረስ በክልሉ ማህበራዊ፣ ኢኮኖሚያዊ እድገት ላይ ሲያስከትል የቆየው ኪሳራ እጅግ ከፍተኛ መሆኑ ለማናችንም የተሰወረ አይደለም።
በክልሉ ዘላቂ ሰላም እንዲረጋገጥ ማህበረሰቡ በጋራ መስራት እንደሚጠበቅበትም ነው ርዕሰ መስተዳድሯ የተናገሩት።
የክልሉን ሕዝብ ሰላም፣ የልማትና የዲሞክራሲ መብት ተጠቃሚነት ማረጋገጥ የሚቻለው በክልሉ የተገኘውን ይህንን አንጻራዊ ሰላም አስተማማኝ ሆኖ በዘላቂነት እንዲቀጥል ማድረግ ሲቻል በመሆኑ ሁላችንም በአንድነት ጽኑ አቋም ይዘን በሰላም ግንባታ ዙሪያ በቁርጠኝነት መስራት ይጠበቅብናል።
በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ሚኒስቴር ዴኤታ ዶክተር ኸይረዲን ተዘራ መንግስት ዘላቂ ሰላምና ልማት እንዲረጋገጥ ቅድሚያ ሰጥቶ እየሰራ ነው ብለዋል።
በተለይ በግጭት ጉዳዮች መፍታት ላይ የነበረውን ወደ ሰላም ግንባታና ወደ ሰላም የማጽናት ከፍ ያለ መድረክ ማድረግን ታሳቢ ያደረገ ነው። አሁን ጋምቤላ ምን ይታጣል? እዚህ ክልል ላይ በተፈጥሮ ሀብት፣ በባህል፣ በቋንቋ ስብጥር፣ በታሪክ ጋምቤላ ጋምቤላ ብቻ ሳይሆን እዚህ አካባቢ ያለውን ቀጠናዊ ትስስር በማረጋገጥ ጠንካራ የተረጋጋች ኢትዮጵያ ለመፍጠር የሚደረገው ጥረት መነሻው በጣም ዋና ማዕከል ይሆናል የሚል እምነት አለን። ይሄ ደግሞ የሚታይ ተጨባጭ ውጤት እያመጣ ነው።
በሚኒስቴሩ የፌዴራሊዝምና ግጭት አስተዳደር ዘርፍ ሚኒስትር ዴኤታ አቶ ቸሩ ጌታ ገነነ በበኩላቸው ህዝቡ ግጭቶችን በማስቀረት በእጁ ያለውን ሰላም ማስቀጠል ይኖርበታል ብለዋል።
ከምንም በላይ ሰላሙን ለሚያጋጩት እና ለሚያባሉ ክፍተት ሳይፈጥር ሰላሙን በባለቤትነት ይዞ ጠብቆ ማቆየት የሚችለው በዋናነት ህዝቡ ነው።
በሰላም ኮንፈረንሱ ላይ ከተለያዩ ዞኖችና ወረዳዎች የተውጣጡ የማህበረሰብ ክፍሎች፣ የሃይማኖት አባቶችና የሀገር ሽማግሌዎች የተሳተፉ ሲሆን የአኝዋ ብሔረሰብ ባህላዊ አስተዳደር ንጉስ ፕሮፌሰር አኳይ ሜዶ አኳይም ተገኝተው የሰላም መልእክት አስተላልፈዋል።